ዞን ጎባ ወረዳ በአንዲት ወይዘሮ ላይ ጨለማን ተገን በማድረግ የተፈጸመ የግድያ ወንጀልን የሚስጥር ቋጠሮ በመፍታት ለፍትህ ማቅረቡን የጎባ ወረዳ ፖሊስ ጽሕፈት ቤት አስታወቀ። ዘገባውን ተሾመ ወልደ አረጋይ ከባሌ ዞን ፖሊስ ኮሚኒኬሽን አድርሶናል። ሉልሻ ንጉሴ እንደሚከተለው ያቀርበዋል።
ሚያዝያ 22 ቀን 2007 ዓ.ም የጎባ ከተማ ነዋሪዎች የተለመደ ተግባራቸውን ሲፈጽሙ ውለዋል። ከሌሊቱ ባልታወቀ ሰዓት ግን ከተማዋ አሰቃቂ ወንጀል ማስተናገድ ተገደደች። እነዚህ ባልና ሚስቶች በአካባቢው ባህልና ወግ መሰረት ኒካ አስረው ከ11 ዓመታት በላይ በጋብቻ ተጣምረው ቆይተዋል። በቆይታቸውም ሁለት ወንድ ልጆችን ካብራካቸው አፍርተዋል። በሂደት ግን ጋብቻቸው በቅናት መንፈስ መናጋት ጀምሯል ይላል ፖሊስ። በዚህም ሳቢያ ትዳራቸው በፍርድ ቤት ለፍቺ ተዳርጎ ያላቸውን የእርሻ መሬት ተከፋፍለው በየፊናቸው መኖር ይጀምራሉ። ባል ሁኔታውን በቀላሉ መቀበል አልፈለገም። ወይዘሮዋ ገበያ ውላ ሰላም አሳድረኝ ብላ ከቤቷ ተኝታለች። በድቅድቁ ሌሊት የቀድሞ ባሏና ሁለቱ ግብረ አበሮቹ ከግቢዋ ደርሰዋል። አንደኛው ተባባሪ የአባወራው የብቻ ልጅ ከቤት ውስጥ ሆኖ የነሱን መምጣት ይጠባበቅ ይዟል። ተነጋገሩት መሰረት በሩን ከፍቶ እንዳስገባቸው የምርመራ ቡድኑ አስተባባሪ ኢንስፔክተር ፍቅሬ ሂርጳሳ ገልጸዋል። ከዚህ በኋላ ባል ከተባባሪዎቹ ጋር በመሆን የቀድሞ ባለቤቱን በያዙት ስለት ወግተው አሰቃቂ በሆነ ሁኔታ ገድለው ከመጸዳጃ ቤት ውስጥ አስክሬኗን መሰወራቸውን የጎባ ወረዳ ፖሊስ ጽሕፈት ቤት መርማሪ ኢንስፔክተር ፍቅሬ ሂርጳ ይናገራሉ። ጨለማን ተገን በማድረግ የግድያ ወንጀል የፈጸሙት ተከሳሾች በህብረተሰቡና በፖሊስ ብርቱ ጥረት በቁጥጥር ስር በመዋላቸው አንደኛ ተከሳሽ በሞት፣ ሁለተኛ ተከሳሽ በ20 ዓመት እስራት፣ ሁለቱ ተከሳሾች ደግሞ እያንዳንዳቸው በእድሜ ልክ እስራት እንዲቀጡ የባሌ ዞን ከፍተኛ ፍርድ ቤት ወስኖባቸዋል።